ሚስት፣ boyfriend፣ girlfriend፣ እህት፣ ወንድም፣ አባት ምናምን ለአንድ ቀን ልቀቅ ነው የምለው። ልቀቅ፣ ህዝቤን ልቀቅ። ወደ ታላቁ ሩጫ።
ዛፍ ሲቆረጥ ጫካ ስንሄድ አይወድም እና አንተ ምናምን ይላል እና አተውም ይላል እና ዝም ካሉት ደግሞ ይናገራል እና ምን አገባ ካሉት አይ ቀጥ ቀጥ ያለውን ቁረጥ ነው ያልኩ። በሶ በላ በል ስለ አበበ በሶ ኢቲ ስለው no ሸውደኛል ብሎ በኋላ ሲያቅ ነው ትክክለኛ ብቅ ስሉ እንደ ጎበዞቹ መረረን መረረን ማለት ጀመርን፣ ማጨብጨብ። ዝም ብሎ መጡና አጠገባችን ከደረሱ በኋላ ምንድን ነው ያላችሁት ሲሉ ማን ይናገር ዝም።
ኢትዮጵያ የኛ መመኪያ፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ
የኛ መመኪያ።
እንግዲህ ዛሬ በጣም የሚገርም ነው። እኔና ገነት አብዛኞቻችሁ የምታውቁን በሬዲዮ ነበረ። እንግዲህ ዛሬ የዲጂታል ሚዲያው ያው ፊት ለፊት ተገናኛኘን። በጣም ደስ የሚል ነው። መቼስ እድገት የሚገርም ነው። ያው ደግሞ እስቲ ተከታተሉን። አሁን ደግሞ የሬዲዮ የሰማችሁን ደግሞ በስዕል ስታዩ ምን እንደሚመስል ደግሞ ተከታተሉ። ወዲያ አንተ ምን ልታረግብኝ አመጣሽ ይሄንን ሰውዬ በእናትሽ?
እንኳን አደረሰ ለ21ኛው ለታላቁ ሩጫ።
ታላቁ የኛ መለያችን፣ ታላቁ ሩጫችን የኛ መለያችን፣ ታላቁ ሩጫችን የኛ መገለጫችን።
ዘፈኑ ራሱ ያነሳሳል፣ ዱብ ዱብ እንዲሉ ያደርጋልና እንደው ያስደስታል ሙዚቃ ስትሰማ።
ውይ በጣም በጣም። እኔ ገኒ ያው መቼስ ራሴም ታውቃለህ መቼስ ታላቁ ሩጫ ላይ አሁን እንግዲህ እኛ በባህላችን አንድ ሴት ልጅ እንደዛ ስትሆን የሆነ ቦታ ብታይ እንዲህ እንዴት ያደርጋታል ነው የምትይው አይደለ? እንዲህ ሰብሰብ አትልም ያለ በታላቁ ሩጫ free ነው። ማንም ማንንም አያማም። እንደፈለገች እንደፈለገች ትዳር ሊኖር ትችላል፣ ልጅ ሊኖራት ትችላል፣ ያላገባች ልትሆን ትችላለች፣ አይናፋር ልትሆን ትችላለች። ታላቁ ሩጫ ላይ እንደዛ ነገር የለም። ማንም ደግሞ በምን አይን አይ ሁሉም በቃ እንደውም አለማድረግሽ አለማድረግሽ ነውር ነው አይደል? በቃ ያን ዕለታ እንትን ዲሞክራሲነቷን ነው ዲሞክራሲ መብቷን የምታውጅበት፣ ነፃነቷን የምታውጅበት። እንኳን እሷ እኔ ራሴ መድረክ ላይ ግን ያላሽኝም እንጂ ኧረ እቤት ስገባ ታዲያ ባለቤቴ አንተ እንደው ኧረ እባክህ እንደውም ትለኝ ምን ተፈጠረ እላታለሁ። ምን ተፈጠረ? ትልቅ ሰዎች ጋር አስቀምጥ እንዴ እነሱም እኮ አላይሻቸውም እንጂ የእሱን part ስላላሳየ።
በጣም ደስ የሚል ነው እንዳልከው ይሄ life style ማድረግ ነው አላማው አይደለም? Life style ማድረግ ነው ኢትዮጵያውያን እና እንደዛ ነው የሆነው። በጉጉት ነው የሚጠበቀው። የሴቶች ቀን ግን ወንዶቹ ጥግ ጥግ ይዘው ይላል።
ያኔ ደግሞ የእነሱ ኩርፊያ የሴቶች ውድድር ጊዜ ይሄ ከኛ ውስጥ ይሄ ድሮም ተብሏል እኮ የእኛ መጥረቢያው ሳይሆን ጠማማ ከውስጣችን የወጣ ጠማማ እንጨት። ያው የሴቶች ውድድር ጊዜ ሴቶቹ ብቻ ነው። እኔ ለመሰረሻው ኢትዮጵያ ሴቶቻችን ያው በጣም ውብ ናቸው። ውብ ነው፣ ያምራል። ደግሞ ውበታቸው ደግሞ የበለጠ የሚያምረው የት ነው? ታላቁ እኔ advertise መማረግ ያለ serious ነው የምልሽ። በቃ አንደኛ የምትለብሺው ቲሸርቱ ምናምን፣ አንገታቸው ምናምን፣ በቃ ጠጉራቸው ደስ እስከ መጨረሻ በውሃ ተራይተው ምን ብለው ምን ብለው እኔ በእውነት እንደዚህ አይነት በቃ መሆንም ያለበት እሱ ነው። ሩጫማ ይሮጡታል አመቱን ሙሉ። ምናልባት እንደው አሴ እንትን ይለናል። ከ21 ዓመት በፊት እኮ ሴት ልጅ መንገድ ላይ ሩጫ ብዙ አናይም ነበር። ዛሬ አሁን አየሽ ሁሉ በቃ ባህል ሆኗል። Really ደግሞ መርሳት የሌለብሽ ነገር አሁን ኢትዮጵያ ውስጥ ያው ሁላችን ቦታ የማህበረሰብ ወይንም ደግሞ የ family ው ግማሽ እንትኗ ሴት ነች፣ ከግማሽም በላይ ነው ማለት የሴቶች ድርሻ ብዙ ነው። የሴቶች አሁን በ percent ስራ ብትይ አሁንም ይቅርብኝ ለማንኛውም፣ ምክንያቱም እኔን ራሴን አንድ እነሱ እኮ 65 70% በላይ ናቸው።
አንተ ቤት ራሱ እኮ
2 ለ4።
Almost half ናቸው።
በቃ ተጽዕኖ ተይው፣ ተጽዕኖ እኛ ቤት ባሽ ነው። አንዳንዴ ብቻ እጅ ውጣ ሲባል ያው ሁለት እጃችንን ብናወጣ አንደርስም። እኩል ለኩል ነው አሁን እኩል ለኩል። ከዛ ደግሞ ያው ሚስቲቱ veto power አላት። በ veto power ማን በቃ አራት ነን አይደል እኛ እጅ የምናወጣው እኔና እነሱ አይደለም፣ እነሱ አንዳንድ ቢያወጡ አራት ለአራት አይደል? በ veto power ትጠቀማለች አሜሪካ። አሁን እና ራሽያ አሁን ለዚህ እንደተጠቀመችልን። አዎ of course በየ ኧረ እኔ ያው ነገርኩሽ፣ እኔ በጣም እንትን ዝቅ ብሎ ያው ምክንያቱም ምንም አማራጭ የለም።
ኃይሌ፣ እንግዲህ አንዳንድ አጠር አጠር ያሉ ጥያቄ ልጠይቅና ወደ አሰፋ ሄዳለሁ። ኃይሌ፣ የመጀመሪያው የዛሬ 2001 ላይ በፈረንጅ አቆጣጠር፣ በእኛ 1993 ላይ ታላቁ ሩጫ ሲጀመር ከሲድኒ ኦሎምፒክ ተመልሰህ ነው የጀመርከውና ሲድኒ ኦሎምፒክ እኔ ኃይሌን ዝም ብዬ ብዙ ቦታ ላይ ስትደሰት ስትሮጥ ሳይ የሲድኒው ላይ በጣም ተደስተሃል። እውነት ለመናገር ምናልባት ከፖል ቴርጋት ጋር አንገት ለአንገት ስለሆነ ይሆናል አይደለ? አገባባችሁ አንገት አሁን አንተና አሰፋ መዝገቡ እዚህ ስትገቡ እንደ ኃይሌና እንደ ፖል ቴርጋት
ከዛም የተቀራረበ ነበር።
እና በጣም ያ አስደስተዋል እውነት።
ምንድነው እግዚአብሔርም ለምን ወገኑ አደላ ነው አይደለ ተባለ በመጽሐፍ። አዎ የሚመቻቸው። አሁን እሱ ለምን መሰለሽ expect አላደረገም የሰራንበትን ተንኮል እና አሰፋ ሲዘጋበት በጀርባ ዞሮ መምጣት ነበረበት። በጀርባ ዞሮ እስኪመጣ ድረስ ገብቶታል፣ ተግባብተናል። ብዙ energy ጨርሶ ነው የመጣው። ከዛ ኧረ ሄደልህ ይላል፣ ሰምቶታል እሱ። ከዛ ያው ታግዬ ታግዬ እንግዲህ የተደሰትኩበት ያው አይተሽ እንደሆነ እኮ የእንትን እኮ እቺ ነች። ከዛ በቃ ከዛ ጊዜ ጀምሮ ሁሌ እኔ አይደለሁም የሱ enemy እዛ ውድድር ላይ፣ በእርግጠኝነት እሱ ያንን ውድድር አሸንፋለሁ ብሎ ነው የመጣው። ፍጥነት ሲሰራ ነው የኖረው። ፍጥነቱን ሲሰራ ነው የከረመ። በቃ ከዛ ሁሌ አሁን ስንገናኝ ፖል እንዴት ነው ያ እንትን ሜስኬቦ አሰፋ
ኃይሌ፣ እዚሁ ጋር ልጠይቅ ያሰብኩ ምንድን ነው፣ አንደኛው ላይ አንተና ማነች ብርሃነ ያደሬ ነች። ሁለተኛው ላይ ያሸነፉትን ሰዎች ንገረኝ።
አዎ ዳርኳቸው እኮ። ይሄ ታላቁ ሩጫ ባለውለታ ነው። በተለይ ለሁለት family ባለውለታ ነው። በተመሳሳይ ዓመት ነው ስለሺና ጥሩዬ ያሸነፉ፣ ጥሩነሽ ዲባባ ማለት ነው። ከዛ ደግሞ ገብረ እግዚአብሔር ገብረ ማርያምንና ወርቅነሽ ኪዳኔንም ሁለቱም በተመሳሳይ ዓመት አሸነፉ። በቃ ያው እነሱም ተጋቡ። ስለዚህ ላምጮ ያስከፍላል፣ ለታላቁ ሩጫ መክፈል አለባቸው።
ቀርፋፎቹ ሯጮች ማን ነበር?
ሰይፉ ፋንታሁን። ለምን መሰለሽ እንደ ከ5:30 በኋላ መጥቶ ሜዳሊያ complain ሲያደርግ ስለሰማሁ።
Weekend ላይ ምንድን ነው እስቲ የሳምንቱ መጨረሻ ቀናት ላይ የምታደርገው ነገር? ቅዳሜና እሁድ ነው መጪው ብዬ ነው።
አዎ ቅዳሜና እሁድ እንግዲህ አሁን ድሮ ሩጫ በነበርን ጊዜ ቅዳሜና እሁድን በጉጉት ነው በተለይ እሁድን በጉጉት እንጠብቅ ነበረ። ምክንያቱም ትንሽ ዘና የምትይበት ቤተሰብም ሰው ጋር ምናምን። ግን አሁን ከዛ ወጥቼ ሩጫ ካቆምኩ በኋላ እሁድ ያው እና ቅዳሜ normal እንደ normal ነው ማሳልፈው። ብዙ ጓደኞቼ ጋርም ካሉ ከነሱ ጋር አሳልፋለሁ፣ ቤተሰብ ጋር አሳልፋለሁ። ከዛ ውጭ ያው እኔ እንደ ኃይልሻ busy አይደለሁም፣ እሱ busy ስለሆነ ነው። እኔ ያው በተለያዩ ነገሮች በማድረግ ነው የማሳልፈው ቅዳሜን እና እሁድን።
ኃይሌስ? ያንተን አውቀዋለሁ ብዙ ጊዜ ግን ስራ ላይ ነው ወጣ ትላለህ አይደለ? ወደ እስቲ ምን አለ?
ቅዳሜ አሪፍ ቀን። ጥሬ ስጋ ይባላል።
ኃይሌ ጥሬ ስጋ ይወዳል።
ቅዳሜ ቅዳሜን እወደዋለሁ። ጥሬ ስጋ የምበላበት።
ኃይሌ ጥሬ ስጋ ይወዳል።
አሰፋ ሱስ ይዞታል።
ድሮ አይበላም ነበር። አሁን ነው እንግዲህ እንጂ ድሮ እኔ የማውቀው ኃይልሻ ብበላ በጣም ትንሽዬ እንደዚህ አድርጎ ምናምን እንደዚህ፣ አሁን ቅዳሜ ቅዳሜ በላለሁ ሲል ገርሞኛል። አዲስ ነገር ስለሆነ እኔ ግን እበላለሁ፣ ጥሬ ስጋን እወዳለሁ። ያው ቅዳሜ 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 ብዬ አይደለም actually ባገኘው ጊዜ እበላለሁ። ዓርብ፣ ሮብ፣ ዓርብና ጾም አይሆን እንጂ ሁሌ እበላለሁ።
ከሰኞ እስከ ዓርብ ስራ ላይ ነው። ለምሳሌ ጥሬ ስጋ ማታ አይበላም። እሱ ጥሬ ስጋ በልተህ አትተኛም። ከሰኞ እስከ ዓርብ ቢሮ ስለሆነ ቅዳሜ ግማሽ ቀን ነው። ስለዚህ እሁድ ካልሽኝ አንተ እሑድ የት ነው የምንሄደው? አይ ያመኛል። ማን ያስቀምጣል? አይ ያው ባለቤቴ በደህና ትለኛለች። ስለዚህ መውጣት ጉዳይ ባይኖረኝ አሴ በነገራችን ላይ ከሲዳማ ካፈራቻቸው ያው ሐዋሳ የወንዶ ልጅ ነው።
አይ ወንዶ አይደለሁም ማሊሻ፣ ከወንዶ ይወጣለሁ። ጉጉማ ይባላል ልዩ ስሙ። ወደ ወንዶ ይቀርባል። ጉጉማ እንደውም ይሄ ነገር complain አምጥቶብኛል ብዙ ጊዜ፣ የጉጉማ ልጅ አትልም ብሎ።
አይ እኔ ለምን መሰለህ በዛ አካባቢ
ልክ ነህ፣ ልክ ነህ። ወንዶ ከወንዶ ይቀርባል። ወንዶ ገነት አጠገብ ነው፣ ግን ልዩ ስሙ ጉጉማ ይባላል። ደቡብ ክፍል ወይም አሁን ሲዳማ በሆነው ክልል ውስጥ ነው እኔ ተወልጄ አድጌ ከዛ ነው training ያው ለዚህ አዲስ አበባ ስመጣ ለትምህርት ነው የመጣሁት actually። ከዛ በኋላ ነው ወደ ሩጫ የገባሁት።
አንድ የሚያስቅ ነገር ልንገርሽ። አሴ ሲዳምኛ እችላለሁ አለ። የት ትችላለህ ሲዳምኛ አልኩት። እስቲ አሁን አበበ በሶ በላ ማለት በሲዳምኛ ምንድን ነው እለዋለሁ። አበበ በሶ ኢቲ ነው። ደንበኛ አበበ በሶ ኢቲ ነው።
Yeah፣ አበበ በሶ ኢቲ ነው። በሶ በሶ ነው በሲዳምኛ። አበበ አበበ ነው፣ አበበ ነው፣ አበባ ነው የምትይው። በሶ ኢቲ ደግሞ ያው በሲዳምኛ ኢቲ ማለት በምን እንደተገናኘ አላውቅም፣ ብላ ማለት ነው። ያው እሱ እንግሊዘኛ ነው ብሎ ልሸውደኝ ነው ምናምን አለኝ። ነው አይሸውጄ አለኝ።
በጣም ይገርማል። እንደዛ ነው።
Yeah፣ እንደዛ ነው። Real ትክክለኛው እንደዛ ነው። በሶም በሶ ነው። እኔ ሲዳምኛ አወራለሁ። አፌን የፈታሁበት በሲዳምኛ ነው። በደንብ እችላለሁ። ግን እሱ አችልም ብሎ ከኔ ጋር ስል ኧረ እችላለሁ ስለው ሲዳምኛ አችልም ስለኝ በቃ አበበ በሶ በላ በል ስለኝ አበበ በሶ ኢቲ ስለው no ሸውደኛል ብሎ በኋላ ሲያቅ ነው ትክክለኛ።
አንተ ዘፈን እስቲ ምን ምን አለ?
አይ እኔ አንድ ሁሌም ማረሳው የጥላሁን ዘፈን ሀይሊሻና ሀይሊሻ 5000 ሪከርድ ሰብሮ ታስታውስ እንደሆነ የመጨረሻ ጊዜ ፊንላንድ ሄልሲንኪ ድንገት ነው የተከፈተብን። ኢትዮጵያ የሚለው የጥላሁን ኢትዮጵያ ሀገር የሚለው ዘፈን ተከፈተና ስቴዲየም ውስጥ ልክ ሪከርድ ሰበረ ሀይሊሻ። እኔና ሚሊዮን pacemaker ሆነን ነበረ የሮጥነው እና 5000 ሪከርድ ሰብሮ እንደጨረሰ ተከፈተ ዘፈኑና እኔ በቃ ደነገጥኩኝ። ኢትዮጵያ ሁላ ያለው ነበር የመሰለኝና ጥላሁን ሁሌ የሚወደውም ዘፈን ጥላሁን በጣም ነው የሚወደው ጋሽ ጥላሁን ዘፈን በቃ ለእኔ በጣም የሚወደው ዘፈን ስለሆነ እሱ ሲከፈት በቃ ልዩ ነበረ።
ባይዘሱ እንደው የብሔራዊ መዝሙርም የሚሆን እኮ ነው እሱ ዘፈን።
ኃይሌ ትችለዋለህ።
ኢትዮጵያ ሀገሬ።
እሱ አይደለ፣ እሱ የቴዲ ነው።
የቱ? ያኛው
ኢትዮጵያ የኛ መመኪያ እናት ሀገር ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ የምለው ነበረ እና በጣም ደስ ይል ነበረ ስቴዲየም ይሄ ሲከፈት። ይሄ ስቴዲየም ሲከፈት እንግዲህ አስቢው ነጮች ባሉበት ሌላም ድንገት ሲከፈትብሽ በጣም ከሚሰማው በላይ ስሜት።
በነገራችን ላይ በአንድ ሳምንት ውስጥ በስምንተኛው ቀን እኔ አሰፋ፣ ሚሊዮን ወልዴና ወርቁ ቢቂላ አራታችን ሁለት ሬከርድ
በስምንት የእንግሎ 10 በሳምንት።
ሄንግሎ በሮጥን በሳምንቱ ፊንላንድ።
አዎ፣ ሄንግሎ 10,000 ተሰብሮ በሳምንቱ ደግሞ ሄልሲንኪ ፊንላንድ ሄደን 5,000 ሰብሮ።
ፊንላንድ። አንለያይም።
አዎ።
ኃይሌ፣ ውጭ ካገኛቸው ሌላ የስፖርት ስፖርተኞች ውስጥ እንደው ማን ገረመ ስታገኘው? ብዙ ሰው አንተን ሲያገኝ ነው የሚገረመው እና አንተ ስታገኘው የገረመ ከሌላ የስፖርት ከቦክስ ሊሆን ይችላል ከምን?
ከእግር ኳስ፣ በተለይ ከእግር ኳስ።
እግር ኳስ ዚነዲንም አግኝቼዋለሁ፣ ቤካንም አግኝቻቸዋለሁ። ግን ፎቶ እንነሳ አላልኳቸው ስላላሉኝ ነዋ። እኔም ጉረኛ። አይ ለነገሩ ሁለቱም አዲዳስ ጋር አብረን ስለምንሰራ እዛ ማስታወቂያ ያው እኔ አውቃቸዋለሁ፣ እነሱም ላያውቁኝ ይችላሉ። ግን ትንሽ ግን ቤካም አውቆኛል። እንደውም በተለይ ሳውዝ አፍሪካ በነበረን ጊዜ ወዶ ነው የሚያውቀው።
እንዴ ያውቃል።
አይ
ሩጫ ካልሮጠ እንዴት ተጫዋች ሊሆን ይችላል?
ሌላንም አግኝተዋታል።
ሌላ መሐመድ ደግሞ ቦክሰኛዋን ታውቂያታለሽ? የመሐመድ አሊ ልጅ እሷም። ሌሎቹ ማን ነው እንትና መጣ ማን ነው እዛ ኦሎምፒክ በነበረን ጊዜ ማን ነበረ እዛ እንትና ያ ሮናልዲኒዮ ነው ምናምን መጥተው ነበረ እዛ እንትን።
ማ? ሮናልዲኒዮ ጎቾ።
አዎ፣ እነሱ።
እሱም መጥቶ ነበር።
እዚህም ኢትዮጵያ መጥቷል።
ግን ኃይሌ ልጅህ ናታን ልጅህ ናታን ኳስ ዚዳ ማን ነው ሜሲ ሜሲ ሲል ኃይሌ ኃይሌ በል እንጂ ደግሞ የምን ሜሲ?
እ? አዎ፣ ኳስ ሲጫወት። ኧረ እሱ ላይ ነው። ኧረ በእናትሽ ማን ታደንቃለህ ቢሉት አባቱን አስቀምጦ ሜሲ ይላል። ይሄ በእውነት really really shame ነው።
አይ እሱ እኮ አንተን ከማድነቁም አልፎ አባቱ ስለሆንክ ያኛው የሚያደንቀው እግር ኳስና አትሌቲክስ ማንን ነው ቢባል አባቴን ሊል ይችላል። እግር ኳስን ግን ሊል ይችላል።
ታሪኩን የኃይሌን እንዴ ሲሮጥ አላየም ማለት ነው። ድሮ ኃይሌ ምንም ስትሮጥ አላየም ማለት ነው።
ኧረ በደንብ ድብን አድርጎ ነው ያየው።
ኧረ በደንብ
እስኪ ሰለቸው ነው ያየው።
አውቆ ነው የሚዘናጋው።
አዎ፣ ግን በሩጫ ብሄድ እኮ ጂን ነበረች፣ ጂን ነበረች። ከዚህ ጂኒ መጨመር ብቻ ነበረ። ሩጫ በነገራችን ላይ ጂን ብቻ አይደለም። ጂን ስላለው እንትን ጂኒም ሊኖር ይገባል።
ግን ከቤተሰብ ማንም የለም።
የሚያሮጥ
ከቤተሰብ ከአንተ እኮ ማንም አልወጣም።
ማንም የለም። እኔ ብቻ ነው በእኔ የወጣሁት።
በጣም ደስ ይላል።
ተሰበረ።
የሚገርመው በአትሌቲክስ ኦሎምፒክ ታሪክ እኮ ሲድኒ ኦሎምፒክን በሜዳሊያ የሚያክለው የለም።
የለም እስካሁን ድረስ በህዝብ አቀባበልም በሱ ብቻ ሳይሆን በኢትዮጵያ ውስጥም ባለው ሜዳሊያውን ብቻ ሳይሆን የህዝብ ፍቅር የነበረው ስንመጣ ከዛ የነበረው ለወር ያህል ቤታችን አልነበርንም በየክልሉ።
አይደለ? አዎ፣ በጣም
አሴ ላቋርጥህና ገኒ ለምንድን ነው special ያደረገው ሲድኒን ያልሽኝ እንደሆነ አሪፍ ሯጮች ስለሆንን ጎበዝ ስለተገኘበት እንዳይመስልሽ። የዛን ዓመት የነበረ ኢትዮጵያዊነት፣ አንድነት፣ በጋራ መስራት፣ በጋራ መሄድ፣ በጋራ መብላት፣ በጋራ ውድድር ቦታ መሄድ
ትልቅ ነገር ነበር።
ሆኖ አቅም። በዚህ አጋጣሚ የስፖርት ኮሚሽኑ አቶ መላኩ ጴጥሮስ በቃ ለዚህ ትልቅ ሚና የተጫወተ፣ አንድ ያደረገ፣ ስፖርተኛ በሙሉ ምግብ ቤት ስንሄድ አንድ ላይ፣ ስናሟሙቅ አንድ ላይ፣ እዚህ ደግሞ የነበረው አይተሽ እንደሆነ ጀት እኮ ከጅማ ጀምሮ በጀት ነበረ ታጅ መጣ።
አቶ መላኩ ጴጥሮስ ነበሩ። አዎ፣ በጣም ደስ ይል ነበረ የዛ ጊዜ የነበረው።
አለባበሳችሁም ስትገቡ የነበረው ነጭ ልብስ የለበሳችሁ።
አዎ፣ እዛ ስንገባ የመክፈቻው ጊዜም የነበረው ብቻ አጠቃላይ ከዚህ ስንሄድ ጀምሮ ቀደም ብለን እንሄድ ነው። አየሩ ከኢትዮጵያና የዛ አየር ተመሳሳይ ስለነበረ almost ወር ሲቀረን አካባቢ ሄደናል። እንደውም እዛ ምናልባት ኃይልሻ ረስቶት ይሆናል training በዝቶብን ሁሉ አመፅ አስነስተን ነበርና የአመፁ መሪ እሱ ነበርና እኛን አጋፍጦን ሄዷል፣ ጥሎን ጠፍቷል። ያው እሱን አምነ ነው ሜዳ ላይ ቁጭ ብለን training ያው ስንሰራ ሁሌ ከዚህ በጣም በኃይለኛው ነው ዶክተር training የሚያሰሩን እና እዛ ደረስንና በቃ training ከዚህ የበለጠብን አንድ ቀን በቃ ዛሬ training አንሰራም እና እናምፅ ምናምን ተባለ። እናምፅ አለ እሱ ነው አሳማ እና መሀል ሜዳ ላይ ቁጭ ብለን training እዛ ሲኒን ላይ ነው training የምንሰራበት ስቴዲዮም መሀል ላይ ቁጭ ያልንና በቃ እስከሚመጡ እንጠብቃቸው። ድሮ አማሙቀን ምናምን ነው የምንጠብቃቸው። ይምጡ እሳቸው ካልመጡ ምናምን ተባለ። ሲመጡ ብቅ ስሉ እንደ ጎበዞቹ መረረን መረረን ማለት ጀመርን፣ ማጨብጨብ። ዝም ብሎ መጡና አጠገባችን ከደረሱ በኋላ ምንድን ነው ያላችሁት ሲሉ ማን ይናገር ዝም። ከዛ ሁላችንም ዝም ብለን ስናፈጥ እሱ እንዴ እናንተ እኮ ገደላችሁን፣ training በዛብን ምናምን ምናምን አለ አይልሻ። ናውጣ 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 አሉት። ምንም አላሉ። ናውጣ ሲሉት ሻንጣውን ይዞ ጥሎን ወደ ቤቱ ወደ ሆቴል። እኛ ፈጋን ቀን ሙሉ አረሰው።
እውነቱን እኮ ነው። አንደኛ ያው ከዶክተር ወልደመስቀል፣ ዶክተር ወልደመስቀል እኮ ስፖርታዊ በቃ ወታደር አይሰጣም። ለውጤትም የሚያበቃሽ ግን ይሄ ነው። እኔ እንትን ነኝ ምናምን አይሰራም። By the way ሲድኒም ምንም እኔና አሴ አንድ ላይ ነው መኝታ። በጣም አሴ ይመቸኛል። ያው በጣም ሌሊት ላይ ኮሽ አይልበት ይነሳል። እኔም ለነገሩ እንደዛ
እውነት ነው እውነት ነው።
እና አሴን በጸባይ ትወጂዋለሽ በጣም። በቃ የትም ቦታ ለመሄድ ያው እንግዲህ እሱ መሞጋገሻ ሁኝ ለማንኛውም የራስ ጉዳይ እና በእውነት ብዙ አሳልፈናል አንድ ላይ። ያው roommate ማለት roommate አብረን የምንተኛ ካሲ ጋር ነው ልልሽ ነው።
ኃይልሻ እንዳለው ብዙ ጊዜ አብረን ነበርን። ያው ብዙ ነገር አይቻለሁ ስለ ኃይልሻ። በጣም በቃ ጫወታ በጣም ይወዳል።
ኮሜዲ
Service ውስጥ training ስንሄድ እንዳሁኑ ተበታትነን ምናምን አይደለም የምንሄደው። በፊት ስንሄድ ሁላችንም መኪናችን ስታዲየም እናቆምና አንድ ላይ ነው የምንሄደው በፌዴሬሽኑ ሰርቪስ። እና እኛ እሱ ካለ እኔ አንድ አብርሃም የሚባል አሰፋ የሚባል አለ፣ የኔ ወንድም አየለ አለ። ይሄ አራቱ ካለን በቃ መኪና ውስጥ መሳቅ ነውና ቆሞ መጀመሪያ ተረብ የሚጀምረው በራሱ ላይ ነው። ከዛ በኋላ እሱን ማንም አይተርበውም፣ ራሱ ቀድሞ ራሱን ይተርባል። ከዛ ይጀምራል። ቀልድ በጣም ኃይልሻ በጣም ይጫወታል፣ በደንብ ያውቃል። አብዛኛው ጊዜ ጫካ እየሰራን የሆነ ነገር ካየ ይናገራል እና ዛፍ ቆራጭ ሲያገኝ ዛፍ ይቆርጣሉ። ሲቆርጡ አይወድም። ዛፍ ሲቆረጥ ጫካ ስንሄድ አይወድም እና አንተ ምናምን ይላል እና አተውም ይላል እና ዝም ካሉት ደግሞ ይናገራል እና ምን አገባ ካሉት አይ ቀጥ ቀጥ ያለውን ቁረጥ ነው ያልኩ፣ ምንም አላልኩም፣ በቃ ቀጥ ቀጥ ያለውን ቁረጥ ምናምን ይባልና እንደዚህ በቃ ያስቀናል።
ኃይሌ ፖለቲካን ተውኩ እንዴ? አንዴ ድሮ የዛሬ 6 ዓመት 7 ዓመት ፓርላማ ገባለሁ ብለህ።
No politics, no politics, no more.
ቤት ዋና ገንዳ ነበረ የበፊቱ መሰለኝ። ቤት ትዋኛለህ ወይ ለማለት ፈልጌ።
ውሃ በብርጭቆ ነው።
በብርጭቆ ነው ዋኛ። ውሃ በገንዳ ላይ እና በባህር ላይ። ውሃ ግን መዋኘት ለመሰለሽ ድሮ ልጅ ሆኜ ሀገር ቤት ዋኝ ነበር እና ውሃ ዋና ግን በጣም ተሸማቅቄ የተውኩት ሂልተን ሆቴል ላይ serious ነው። አንዴ ሙኝና ውሃ ዋና ይችላል። እሷ ቁጥርና የባለቤቴ ቁጥር ገባው በፊትም በኋላም እየመታች ነው የምትሄጂው እና ኧረ ተው ብሎ ሁሉም ሳቀብኝ። በቃ ከዛ በኋላ ውሃ ዋና እንደምፈራ ልነግርሽ አልችልም። ለምን እኛ ጥሩ ሀገር ቤት አንተ እንደዚህ ከኋላም እየመታ ከፊትም እየቀዘፍክ ነው የምንሄደው።
ወንዝ ምናምን ስትሆን
አዎ ወንዝ ውስጥ። ከዛ ያንን style አመጣሁና ሂልተን አንድ ስልክ ዳር ዳር የተኙትን ሰዎች
ውሃ ለበስካቸው።
ለዚህ ለውድድር ባል፣ ሚስት፣ boyfriend፣ girlfriend፣ እህት፣ ወንድም፣ አባት ምናምን ለአንድ ቀን ልቀቅ ነው የምለው። ልቀቅ፣ ህዝቤን ልቀቅ። ወደ ታላቁ ሩጫ ይምጡ፣ enjoy ያርጉ፣ እንደፈለጋቸው ሆነው ወደ ቤታቸው ይግቡ። ያን ዕለታ ልክ ያው በገና ጨዋታ አይቆጡም ጌታ እንደተባለው ማናችን ቅድም መጀመሪያ ነግሬሻለሁ። Enjoy አድርገው ይሂዱ ነው የምለው። Enjoy እናርግበት። ዓላማችን ሩጫ ብቻ ነው። እናመሰግናለን። ታላቁ ሩጫችን የእኛ መለያችን፣ ታላቁ